በሥላሴ ስም ሰላማችሁ በክርስቶስ ብዝት ይበልልኝ። በመላው ዓለም የምትኖሩ ኦርቶዶክሳውያን ወንድሞቼ በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ?
እግዚአብሔር ይመስገን። እንኳን ደህና መጣህ።
ወንድማችን እንኳን ደህና መጣ።
አሜን አሜን አሜን። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ አምላካችን መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተን ቀኑን ባርከና ቀድሰልን በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን መመኪያችን መድኃኔዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረ በሰላም እንድታስፈጽመን ኃይል አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውንና የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የመስከረም 10ን ስንክሳር የስንክሳር ትምህርታችንን ጀምረናል። አሁን ቀጥታ የምንሄደው የመስከረም 10ን ስንክሳር ወደ ማዳመጥ ይሆናል። የነገው ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 10 በዚች ቀን ጼዴንያ በምትባል ሀገር ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የድንግል ማርያም ታምር ተገለጠ። ይህችንም ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ ሀገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ድንግል ማርያምንም እጅግ ተወዳት ነበር። በሚቻላትም ሁሉ ታገለግላታለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም ሄዳለሁ አላት። እርሷም ከኔ ገንዘብ ወስደ የእመቤታችን ማርያምን ስዕል ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ላይዋንና መልኳን ያማረና የተወደደ የሆነ የእመቤታችን ማርያምን ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህን ሁሉ ድንቅ ታምር ባየ ጊዜ ያቺን ስዕል ወደ ሀገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ ሀገር ወደ ጼዴንያ ወሰደው። ከመርከቡም ወርዶ ከብዙ እንግዶች ጋር ወደዚያች መበለት ሴት ሄደ። ማንነቱንም አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ተሰውሮ ወጥቶ ወደ ሀገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲያጥመሰምስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችን መበለት ባየችው ጊዜ ታደንቃለች። እንዲህም ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነክቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያቺ መበለት ያዝ አድርጋ አባቴ ሆይ አይምሮ ተነክቷልን? ስትቅበዘበዝ አያለውና ምን ሆነ ነው አለችው። ከዚህም በኋላ ከዚያች ስዕል የሆነውን ሁሉ ነገራት፣ ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሊቱ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዚያም መነኩሴ እጆቹንና እግሮቹን ሳመች። ከዚህም በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምትቀመጥበትን አዘጋጅታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀንና በሌሊትም የሚበሩ መቅረዞችን በፊቷ ሰቀለች። ከመቅረዞቹ ውጭ የሐር መጋረጃን ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኩሴ እስከሚሞትበት ቀን ድረስ የእመቤታችንን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ሁሉ ጋር መጣ። በሰሌዳውም ውስጥ ባዩት ጊዜ ስጋ የለበሰች ሆና አገኟት። ከዚህም ከአምላካዊ ግብር የተነሳ አደነቁ። ከዚህም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላም ቦታ ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎች በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች ሀገር ትኖራለች። ለእግዚአብሔር ምስጋና ይሁን። እኛንም በእናቱ በእመቤታችን በድንግል ማርያም ጸሎት ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት አረፈች። እርሷም በእግዚአብሔር ኃይል ራሱን እስከ ቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም አዳነች። በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ነው የሚሉ አሉ።
ይህም የአስቄጥስ ገዳም የከበረ አባ መቃርስ በጻፈው መጽሐፈ ግጻዌ ተጽፏል። እንዲሁም ደግሞ በላዕላይ ግብጽ በሚገኝ መጽሐፈ ግጻዌ የከበረች ድንግል እመቤታችንን የከበረች ሐና በታኅሳስ ወር በ17 እንደጸነሰቻትና መስከረም 10 ቀን እንደወለደቻት ተጽፏል። የልደቷን መታሰቢያ ግን በግንቦት ወር በአንድ ቀን አምልተን አስፍተን እነሆ ጽፈናል። የእመቤታችንን የልደቷን መታሰቢያ በሁለቱም ቀኖች ልናከብር ይገባናል። እርሷ ስለኛ ከሁላችን ቤተሰቦቿ ወንዶችና ከሁላችን ቤተሰቦቻችን ወንዶችና ሴቶች ባሮቿ ጋር ይኑር ለዘላለሙ አሜን። በዚህችም ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችንም የከበረች መጥሮንያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፍልሳ ትክክል ወዳልሆነ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቁላታለች፣ በላዩም የአገልግሎት ስራን ታከብድባታለች። ከዚህም በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ ከበረች ቤተክርስቲያን ገብታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሄደሽ ነበር? ወደኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል እኮን፣ እንዴት ወደ እርሱ ገባለሁ? በውስጧ ልገባበት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን ክርስቶስ በከበረ ደሙ የዋጃት ይህቺ ቤተክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት፣ እጅግም ደበደበቻት። በጨለማም ቤት ውስጥ አሰረቻት። ያለ መብልና ያለ መጠጥም 4 ቀን ኖረች። ከዚህም በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋት ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በድኗን አንስታ ከቤቷ ደርብ ላይ አውጥታ በውጪ ወደ ታች ጣለቻት። ወድቃ የሚያዩት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለ መገደሏ ዳኞች እንዳይመረምሯት ፈርታለችና። በዚያንም ጊዜ በዚያች አይሁዳዊ ሴት ላይ የእግዚአብሔር ቁጣ ወረደ። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች፣ ወደ ዘላለማዊም እሳት ሄደች። ይህች የከበረች መጥሮንያ ግን የሰማዕታትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከኛ ጋር ይኑር ለዘላለሙ አሜን። መስከረም 10 ቀን መስከረም 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ድንግል እግዝእትነ ማርያም ጼዴንያ ማርያም ማለት ነው። ሁለተኛ በዓለ ስዕል አድኖ፣ ሶስተኛ ቅዱስ ዕፀ መስቀል ተቀጸል ጽጌ፣ አራተኛ ቅዱስ ሉቃስ ወንጌላዊ፣ አምስተኛ ቅድስት ማርታ ዘጼዴንያ፣ ስድስተኛ ቅድስት ዮዲት ጥበበኛዋ፣ ሰባተኛ ንግስተ ሳባ ማክዳ ወይም አዜብ ንግስት አዜብ ትባላለች። ስምንተኛ ቅድስት መጥሮንያ ሰማዕት፣ ዘጠነኛ አጼ ዳዊት ንጉስ፣ አስረኛ ቅድስት አትናሲያና ሶስት ልጆቿ። መስከረም 10 ቀን የሚከበሩ ወርሃዊ ቅዱሳን በዓላት፣ አንደኛ ቅዱስ ናትናኤል ሐዋርያ ወር በገባ በ10፣ ሁለተኛ ቅዱስ ኒቆላዎስ ዘሀገረ ሜራ፣ ሶስተኛ አቡነ መልካ ክርስቶስ፣ አራተኛ ቅዱስ ያዕቆብ ሐዋርያ ወልደ እልፍዮስ፣ አምስተኛ ቅድስት እሌኒ ንግስት፣ ስድስተኛ ታላቁ ቅዱስ ቆስጠንጢኖስ። የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን። ከቅዱሳኑ ረድኤትና በረከትን ያሳትፈን። በምልጃቸውም ኃጢአታችንን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። መድኃኔዓለም ኢየሱስ ክርስቶስ ለሁላችንም ማስተዋሉን ያድለን፣ አእምሮውን፣ ጥበቡን፣ ጸጋውን ያድለን፣ ሚስጥሩንም ይግለጽልን። አሜን። እህት ወንድሞቼ በዛሬቱ ቀን በመስከረም 10 ቀን ታስበው ከሚውሉ በዓላት መካከል ጼዴንያ በምትባል ሀገር እመቤታችን ቅድስት ድንግል ማርያም በስዕሏ ላይ አድራ ያደረገችው ድንቅ ታምር ይታወሳል። በዚች ቀን በመስከረም 10 ቀን በነገራችን ላይ ጼዴንያ በምትባል ሀገር አንዲት ማርታ የምትባል ታላቅ ቅድስት ሴት ነበረች። ማርታ የምትባል ማለት ነው። ያቺ ማርታ እንግዶችን ትቀበል ነበረ። መበለት ሴት ናት። ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ድንግል ማርያምን እጅግ ትወዳት ነበረ። እጅግ ትወዳትና በሚቻላት ሁሉ ታገለግላታለች። ታዲያ እመቤታችን ቅድስት ድንግል ማርያም ማርታ ለተባለችው አገልጋዩዋ አንድ ድንቅ ስራ ወይም ደግሞ ድንቅ ታምር ልታደርግላት ወደደች። ምክንያቱም ስለ ፍቅሯ ወይም ደግሞ ስለ እሷ ስትል መልካም ስራ ትሰራ ነበርና። ማን? ማርታ። ታዲያ በአንዲት ቀን ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። መጽሐፍ ቅዱስ እንግዶችን መቀበል አትርሱ ይላል። በነገራችን ላይ ማርታ የምታደርገው ነገር መጽሐፍ ቅዱሳዊ ሕግና ትእዛዝ ነው። መጽሐፍ ቅዱስ እንዲህ ይላል፣ እንግዶችን መቀበል አትርሱ፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ የሚል ቃል አለ። አስቡ። ስለዚህ ወንድሞቼ እንግዶችን መቀበል መርሳት እንደሌለብን፣ እንደዚሁም ደግሞ የታረዘውን ማልበስ፣ የተራበውን ማብላት፣ የተጠማውን ማጠጣት፣ የታሰረውን መጠየቅ ከኛ ክርስቲያኖች ይጠበቃል። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም ኢየሱስ ክርስቶስም በዕለተ ምጽአት በመጣ ጊዜ የሚጠይቀን ይህንን ነው። ብራብ አብልታችሁኛል ወይ? ብጠማ አጠጥታችሁኛል ወይ? ብታሰር መታችሁ ጠይቃችሁኛል ወይ? እንግዳ ብሆን አሳድራችሁኛል ወይ? እንደዚህ እያለ ይጠይቃል። ስለዚህ ይህንን አምላካዊ ትእዛዝ ሁላችንም ልንፈጽም ይገባናል ማለት ነው። እና ማርታም ይህንን ትእዛዝ ነበረ በሚገባ እየፈጸመች፣ ከዚህ ባሻገር ደግሞ እመቤታችን ደስ የሚያሰኝ ስራ ትሰራ ነበረ። ማርታ ትወዳትና ታገለግላት ነበረ። ታዲያ ቴዎድሮስ የሚባል መነኩሴ ወደ እሷ መጣ፣ እንግድነት አደረ። በመልካም አቀባበል ተቀበለችው። በማግስቱም ስትሸኘው ወዴት ነው የምትሄደው ስትለው ወደ ኢየሩሳሌም ወደ ከበሩ ቦታዎች ሄጄ ልሰግድ እመኛለሁ። ስለዚህ እዛ ሄጄ ልሰግድ እፈልጋለሁ እና ጉዞ ወደ ኢየሩሳሌም ነው አላት። እርሷም እንግዲያውስ ወደ ኢየሩሳሌም የምትሄድ ከሆነ እግረ መንገድህን ከኔ ገንዘብ ወስደህ እመቤቴ ቅድስት ድንግል ማርያም ስዕሏን ግዛልኝና በመመለሻ ጊዜ አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። እሺ ብለው ሄደ። እሱ ከዛ ወደ ኢየሩሳሌም ደረሰ።
ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ፣ ረስቶ ማለት ነው። ብዙ ጊዜ እህት ወንድሞቼ የሆነ መልካም ስራ ለመስራት ስናስብ እንረሳለን። በቃ ከምን እንደረሳን ከምን አንጻር እንደረሳን ባናውቅም ዝም ብለን እንረሳለን። ይሄ ብዙውን ጊዜ ከሁለት angle ሊሆን ይችላል። አንደኛ የእግዚአብሔር ድንቅ ስራው ሊገለጥ፣ ሁለተኛ ደግሞ የአጋንንትም ሴራና ተንኮል ይሆናል። አጋንንት ብዙውን ጊዜ የበጎ ስራ ጠላቶች ስለሆኑ የሆነ መልካም ስራ ለመስራት ስናስብ እንረሳለን። አሁን አደርጋለሁ ያልነውን ጾም፣ ጸሎት፣ ስግደት እንረሳለን። መልካም ስራ ለመስራት አቅደን ዝክር እንዘክራለን ብለን ዝክር ለመዘክር ስናስብ ዝክሩን እንረሳለን። ይሄ ከአጋንንት ነው። ብዙውን ጊዜ ለምን ዝክሩን እንዳንዘክር፣ ከዝክር በረከት ረድኤትና በረከት እንዳንሳተፍ። ይሄ ብቻ አይደለም፣ አስራት በኩራት እናውጣለን ብለን አስራት በኩራት ሁሉ ሳናውጣ ልንዘነጋ እንችላለን። እዚህ ቤተክርስቲያን እዚህ ቦታ ሄጄ እሳለማለሁ ብለን ሳንሳለም ልንረሳ እንችላለን። ስለት ተስለን ስለት ልንረሳ እንችላለን። እንዲህ ብዙን ጊዜ የሚያደርጉት አይምሮ ላይ የተቀመጡ መናፍስቶች ናቸው። የአይምሮ መተት፣ የአይነ ጥላ መንፈስ፣ የአይምሮ መተት፣ የአይነ ጥላ መንፈስ፣ እነኚህ መናፍስቶች አይምሮ ላይ ከተቀመጡ፣ ቡዳ መንፈስ፣ እነኚህ መናፍስቶች አይምሮ ላይ ከተቀመጡ በጎ በጎ የሆኑ ነገሮችን ያስረሱናል። ለክፋት ግን እኮ አያስረሱንም። ይሄ ቂም ከሆነ፣ ቂምና በቀል ከሆነ አያስረሱንም። ቂምና በቀል ቋጥረን እንድንኖር ነው የሚያደርጉን። ቂምና በቀል ከሆነ፣ እነሱን ደስ የሚያሰኝ ከሆነ ቋጥረን እንድንኖር ያደርጉናል። መልካም መልካም በጎ በጎ የሆኑ ነገሮችን ግን ያስረሱናል። ሰውን ይቅርታ ለመጠየቅ ያስረሱናል። የተራበ ለማብላት፣ የተጠማ ለማጠጣት ያስረሱናል። ሰው ለመጠየቅ ያስረሱናል። ቤተክርስቲያን ሄዶ ለመሳለም ያስረሱናል። ቅዳሴ ንስሐ ለመግባት ያስረሱናል። ንስሐ ነገ ዛሬ እያልን ጊዜያችን በከንቱ እንድናባክን ያደርጉናል። በቃ እንደነኛ አይነት መልካም መልካም ስራዎችን አጋንንት እየጠበቀ ያስረሳናል ማለት ነው። ለእኛ የሚጠቅም ከሆነ ያንን ነገር ያስረሳናል። እኛ የሚጎዳ ወይም ክፉ ስራ ከሆነ በፍጹም በታምር አያስረሱንም። እና ይሄ የአጋንንት ሴራና ተንኮል መሆኑን ልናውቅ ይገባል። ታዲያ ይሄ ቅዱስ ቴዎድሮስ፣ ይሄ ቴዎድሮስ አባት ማርታ ጋር በእንግድነት ያደረው ሄዶ ተሳልሞ ከዛ በኋላ ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜ ስዕል መግዛትን ለምን ረሳ የሚል የሚያስደነግጥ ቃልን ሰማ። ይህንን እንዲናገር ስዕል መግዛትን ለምን ረሳ የሚል ቃል እንዲሰማ ያደረገው የእግዚአብሔር ቸርነት ነው፣ ድንቅ ስራ ነው። ምክንያቱም የማርታን እምነት ተመልክቶላታልና። ከዛ ወደ ገበያ ተመልሶ ላይዋንና መልኳ ያማረ የተወደደ የሆነ የእመቤታችን ማርያምን ስዕሏን አግኝቶ ገዛት። ባህርና በንጹህ ልብስም ከዛ ምን አደረገ? ጠቀልላት። ያችን ስዕል ቅዱስ ሉቃስ እንደ ሳላት ይነገራል። ወንጌላዊ ቅዱስ ሉቃስ የእመቤታችን ስዕል ስሏል። በነገራችን ላይ ቅዱስ ሉቃስ የሳላቸው ስዕል በኢትዮጵያም ይገኛሉ። በኢትዮጵያ አንዳንድ ገዳማት ላይም ይገኛሉ። ራሱ ወንጌላዊ ቅዱስ ዮሐንስ የሳላቸው፣ ቅዱስ ሉቃስ የሳላቸው የእመቤታችን ስዕላት ማለት ነው። በጎዳናው ታዲያ ስዕሏን ይዞ እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽ ወደደ። ከዚያች ስዕል ታዲያ መንገድን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ። አሁንም እንደገና ሁለተኛ ነጥቆ ሊበላው አንበሳ ተነሳበት። ይሄ የአጋንንት ሴራና ተንኮል ነው እህት ወንድሞች። አጋንንት እየተፈታተኑት ነው መንገድ ላይ፣ ያስረሱትም እነሱ ናቸው። ለምን? ማርታ በስዕሉ እንዳትባረክ፣ ማርታ በስዕሉ እንዳትባረክ የሚፈልግ የሚፈታተን ጠላት ዲያብሎስ አለ። የእሷን እምነት አይቶ በእምነቷ የቀና ሁልጊዜና በማንኛውም የህይወት እንቅስቃሴያችን የዲያብሎስ ተቃውሞ እንዳለ መዘንጋት የለብንም። እንዳትባረክ ከመጀመሪያውም ጀምሮ የሚፈታተናት መንፈስ ማለት ነው። አሁንም መንገድ ሲሄድ ወንበዴዎች ያስነሳበት ሰይጣን ያንን ስዕሏን ይዞ እንዳይሄድላት ማለት ነው። አሁንም መንገድን ሂድ ብለው ከስዕሉ የግሳጼ ቃል ወጣ። ከዛ በኋላ መንገዱ ሲጓዝ አሁንም በአንበሳ ተመስሎ አጀሬ አሁንም ሊከለክላት ሞከረ፣ ሊያስቀር ማለት ነው፣ ስዕሉ እሷ እቤት እንዳይገባ። አሁንም ከስዕሉ አስፈሪ ድምፅ ወጣና አንበሳውን አባረረለት። ሆሆ እቺን ስዕልማ ለሴትየዋ አልሰጥም ብሎ ወደ መንገዱ ወደ ኢትዮጵያ ሊመለስ ፈለገ። ስዕሉንማ አልሰጥም፣ እንዲህ አይነት ታምር የሚያደርግልኝ ከሆነማ ለራሴ አልጠቀምም እንዴ ብሎ ስዕሏን ይዞ ወደ ሀገሩ ሊጓዝ ተጓዘ። መርከብ ተሳፈረ። አሁንም መርከቡ በእግዚአብሔር ፈቃድ ወዴት ሄደ? ወደ ጼዴንያ ሀገር ማርታ ወዳለችበት ሄደ። ይሄ የእግዚአብሔር ቸርነት ነው። አጋንንቱ ምን ያክል እየተፈታተን እንደሆነ ስዕሉ እጇ ጋር እንዳይገባ ግን እግዚአብሔር አምላክ ደግሞ በረድኤቱ የማርታን እምነት አይቶ ስዕሉ ወደ ማን እንዲገባ እያደረገ ነው? ወደ ማርታ። ከዛ አሁንም ገባ። አሁንም ሰውየውን ልቡ ለውጦታል። ይሄን ስዕልም አልሰጥም ብሎ 3 ቀን ሙሉ እሷ ጋር አድሮ ግን ወደ ቤቱ ሊሄድ ሲል አሁንም መንገዱን እግዚአብሔር አምላክ ይሰውርበታል። መውጫ በሩ ይጠፋበታል። ከዛ አመሻሽ ላይ በሩን ያየዋል። እንደገና ጠዋት ነግቶ ሊወጣ ሲል አሁንም በሩ ይሰወርበታል። መጨረሻ ላይ ማርታ አስታወለችና ምንድነው የሆንከው ስትለው ጊዜ ሁሉን ነገር ነገራት። ምክንያቱም ሊሰውር አልቻለም፣ ከአቅሙ በላይ ሆኖበታል። እግዚአብሔርን አመሰገነች። ስዕሉን ስትመለከተው ስዕሏ ስጋ የለበሰች ትመስላለች። ወዝ ደግሞ ከስዕሏ ላይ ይንጠፈጠፋል። ቅባ ቅዱስ ማለት ነው። በጣም ደስ አላት። እግዚአብሔርን አመሰገነች፣ እመብርሃንን አመሰገነች። ከደስታዋን ብዛት የተነሳ የመነኩሴውን እጅና እግር ሳመች። ስዕሉ የመጣላት በሱ ምክንያት ነውና። ከዛ ተደስታ ስዕሏን በክብር በቤቷ አኖረቻት። ቅባ ቅዱሱን ማጠራቀሚያ ከእብነ በረድ የተሰራ ሸክላ አዘጋጀችላት። ከዛ በኋላ ይህን አደረገች። በኋላ የዛች ሀገር ኤጲስቆጶስ ሰምቶ ስዕሏን በክብር ወደ ቤተ መቅደስ ወሰዷት። እና እህት ወንድሞቼ ከዚህ የምንማረው ተአምር ምንድን ነው? ከዚህ የምንማረው ተአምር ምንድን ነው? አንደኛ እመቤታችን እጅግ አድርገን በፍጹም ልባችን መውደድ እንዳለብን፣ እመቤታችን ቅድስት ድንግል ማርያምን ከልባችን ከወደድናት እመቤታችን በሕይወት ዘመናችን አንድ ድንቅ ስራ ትሰራልናለች። አንድ ድንቅ ስራ ትሰራልናለች። በሚቻለን መጠን ሁሉ እሷን ማገልገል አለብን። እሷን ማገልገል ለስዕሏ ክብር መስጠት እንዳለብን ነው የምንማረው። እሷን ስናከብራት እሷም እኛን ታከብረናለች። እሷም እኛን ታከብረናለች። ያውም በሰው ሁሉ ፊት ነው የምታከብረን። እና እህት ወንድሞች ከሚቃጣብን የአጋንንት ፍላጻ ሁሉ ትከላከልናለች። ወለላይቱ ቅድስት ድንግል ማርያም፣ ወለላይቱ ቅድስት ድንግል ማርያም ቢያንስ ቢያንስ የእሷን ምስጋናና ውዳሴ በየቀኑ ማቋረጥ የለብንም። እሷን ደስ የሚያሰኝ ስራ እንኳን መስራት ቢያቅተን የእሷን ውዳሴና ምስጋና ማቋረጥ የለብንም። ለእሷ የጸጋ ስግደት መስገድ ማቋረጥ የለብንም። ለእሷ የጸጋ ስግደት መስገድ ዕለት በዕለት ዘመናችን ማቋረጥ የለብንም። አንድ የምንማረው ትምህርት ይህንን ነው። ከዛ እመቤታችን የማርታን እምነቷን አይታ እንደዚህ አይነት ድንቅ ስራ እንደሰራችላት ለእኛም በሕይወት ዘመናችን አንድ ድንቅ ስራ ትሰራልናለች። በስሟ የተራበው ማብላት፣ የተጠማው ማጠጣት መርሳት የለብንም። እንዲህ አይነት መልካም ስራ መስራት እንዳለብን ከዚህ ስንክሳር እንማራለን። ሁለተኛ የምንማረው ደግሞ እህት ወንድሞቼ እግዚአብሔር ይሁን ያለውን ነገር ማስቀረት መች እንደማንችል። እግዚአብሔር አንድ ነገር ይደረጋል ካለ በቃ ያ ነገር መደረጉ አይቀርም። እኛ ስለታገልን አይደለም። እኛ ስለታገልን የሚሆን ነገር የሚቀየር ነገር የለም። ግልጽ ነው አይደል ወንድሞች? እዚህ ጋር በደንብ መያዝ መቻል አለብን። አሁን በቃ በነገራችን ላይ የእግዚአብሔርን ፈቃድ መከተል እንዳለብን ነው የምንማረው። አንዳንዶቻችን ከእግዚአብሔር ፈቃድ ጋር እንታገላለን፣ ግብ ግብ እንፈጥራለን። እግዚአብሔር በዚህ መንገድ ነው መጓዝ ያለብህ ሲለን እኛ ደግሞ አይ በዚህ መንገድ ነው መጓዘው ብለን ራሳችን በመረጥነው መንገድ ለመጓዝ ምንፍጨረጨር አንድና ሁለት አይደለንም፣ በጣም ብዙዎች አለን። ይሄ ነገር መስተካከል አለበት እህት ወንድሞች። በህይወት ዘመናችን የማንን ፈቃድ መከተል አለብን? መልሱልኝ። የማንን ፈቃድ መከተል አለብን?
የእግዚአብሔርን ፈቃድ።
የእግዚአብሔርን ፈቃድ። እኔ ስለ ራሴ ከማውቀው በላይ አንተ ስለ እኔ ታውቃለህ ማለት መቻል አለብን። እኔ ስለ ራሴ ከማውቀው በላይ አንተ ስለ ራሴ ታውቃለህ። አዎ እህት ወንድሞች፣ ለእኛ የሚሻለን እኛ የመረጥነው ነገር አይደለም። እኛ የመረጥነው ነገር ለእኛ አይሻለንም። እግዚአብሔር የመረጠልን ነገር ነው ለእኛ የሚበጀን። እግዚአብሔር በዚህ መንገድ ተጓዝ ካለ መጓዝ ነው፣ በቃ መጓዝ ነው። እሱ የመረጠልን ነው የሚሻለን። እሱ የመረጠልን ለእኛ ይሻለናል። እኛ የዕለቱን አይተን ነው የዕለት ደስታውን የዕለት ሁኔታውን አይተን እኛ በዚህ መንገድ ልጓዝ። እግዚአብሔር ግን የሩቁን አይቶ ነው የሚመርጥልን።
እህት ወንድሞች፣ እስቲ ለአንድ ሕፃን ልጅ ክፉና ደጉን ለይቶ ላላወቀ ልጅ አባት ነው ለሱ የሚሻለውን የሚያውቅለት ወይስ ራሱ ሕፃኑ ነው? ራሱ ሕፃኑ ወይም ልጁ ነው?
አባቱ
አባት ነው አይደለ? ለልጁ የሚሻለው የሚያውቀው። ስለዚህ ተመልከቱ፣ እኛ በእግዚአብሔር ፊት እንደ ሕፃኑ ልጅ ነን፣ እንደ ሕፃኑ ነን። እኛ በመድኃኔዓለም ፊት እንደ ሕፃን ልጅ ነን። እኛ ክፉና ደጉን መለየት አናቅም። ክፉና ደጉ ለይተን ማናቅ ነን። እኛ የዕለቱን አይተን ነው ይሄን አድርግልኝ ይሄን አድርግልኝ የምንለው እግዚአብሔርን። እሱ ግን የዓመቱን የሩቁን አይቶልን ነው ያንን ነገር የሚያደርግልን። እና እህት ወንድሞች፣ በጸሎታችን በጸሎት ሰዓት ትልቁ ልመና ምንድነው ታውቃላችሁ? ትልቁ ጸሎት ጌታ ሆይ ከኔ ፈቃድ ይልቅ የአንተ ፈቃድ ይሁን፣ የአንተ ፈቃድ ይቅደም፣ እኔ ያልኩት ሳይሆን አንተ ያልክልኝ ይሁን። ይሄ ጸሎት ነው በጣም ትልቁ ጸሎት እህት ወንድሞች። ከኔ ፈቃድ ይልቅ የአንተ ፈቃድ ይፈጸም፣ የጌታ ፈቃድ ይሁን ብለን ዝም አለን ይላል እኮ የሐዋርያ ስራ ላይ። የሐዋርያ ስራ ምዕራፍ 21 ቁጥር 14 ላይ የጌታ ፈቃድ ይሁን ብለን ዝም አለን። ስለዚህ የጌታ ፈቃድ መከተል አለብን፣ የራሳችንን ሳይሆን የእግዚአብሔርን ፈቃድ። ለምሳሌ እኛ ምንኩስና ልንመርጥ እንችላለን። እግዚአብሔር አምላክ ደግሞ ምን ሊመርጥልን ይችላል? ምን ሊመርጥልን ይችላል? እህት ወንድሞች፣ እኛ ምንኩስና ፈልገን ጋብቻ ሊመርጥልን ይችላል።
ጋብቻ። ትዳር።
እሱ ጋብቻ ሊመርጥልን ይችላል። እኛ ግን መታገል የለብንም። በቃ እግዚአብሔር እኛ ምንኩስና ልንፈልግ እንችላለን፣ እሱ ደግሞ ጋብቻ። ስለዚህ ምንኩስና ነው ብለን ራሱ ገፍተን ብንሄድ አይሳካልንም። በምንኩስና ስኬታማ አንሆንም፣ ስኬታማ አንሆንም። ምክንያቱም ለእኛ የሚበጀን እሱ አይደለማ፣ እግዚአብሔር ነው የሚበጅልን የሚያውቀው። ለእኛ የሚበጀን በጋብቻ ሕይወት ብንኖር ነው። ለአንዳንዱ ደግሞ እግዚአብሔር ምንኩስና መርጦለት የግድ ካላገባው ብሎ የሚታገልም አለ። የግድ ካላገባው ብሎ የሚታገልም ሰው አለ። አሁንም መስተካከል አለብን ምርጫችን። ለእኛ ምንኩስና እንደሚሻለን ካወቀልን እግዚአብሔር ከመረጠልን ወደ ምንኩስና መሄድ ነው ያለብን። እና እህት ወንድሞች፣ የእግዚአብሔርን ፈቃድ እንከተል ለማለት ፈልጌ ነው። የእግዚአብሔርን ፈቃድ እንከተል። ጌታዊ ፈቃድ ምንድን ነው? አንተ ለኔ ያለ ምንድን ነው? እና ይሄን ስንጠይቀው ግን እግዚአብሔርን ፍላጎታችንም ጭምር እየነገረን እንደኛ ፍላጎት ምንድን ነው? በደንብ መጀመሪያ ውስጣችን እናዳምጥ። ውስጣችንን እናዳምጥ። መጀመሪያ ውስጣችን በደንብ ካዳመጥን የራሳችን ፍላጎት ካየን በኋላ ጌታ ሆይ እኔ የምፈልገው ይሄንን ነው፣ ግን ከእኔ ፍላጎት ይልቅ የአንተን ፈቃድ ማስቀደም ፈልጋለሁ። ምክንያቱም እኔ ስለ ራሴ ከማውቀው በላይ አንተ ስለ እኔ ታውቅልኛለህና። እናም አምላኬ አንተ የፈቀድክልኝ ይሁን፣ አንተ የፈቀድክልኝ ለመምረጥ እኔ ዝግጁ ነኝ። የአንተ ምርጫ የኔ ምርጫ ነውና እንደ ፍቃድ ይሁን። እንደዚህ ብለን መጠየቅ አለብን እህት ወንድሞች በጸሎታችን ሰዓት እንጂ ይሄን ካላደረክልኝ፣ ይሄ ካልተፈጸመልኝ ችክ ማለት የለብን። ግትር የሆነ አይነት ባህሪም ሊኖረን አይገባም። ይሄንን ያስተማረን ማን ነው? ማን ያስተማረን እህት ወንድሞች? በወንጌል ላይ የራሳችን ፈቃድ ሳይሆን የፈጣሪያችን ፈቃድ መከተል እንዳለብን ማን ያስተማረን? መልሱልኝ።
እመቤታችን።
መድኃኔዓለም ኢየሱስ ክርስቶስ አስተምሮናል አይደለም? በጌቴሴማኒ በአታክልቱ ቦታ በሚጸልይበት ሰዓት አባት ሆይ ብትፈቅድ ይህች ጽዋ ከኔ ትለፍ፣ ነገር ግን እንደማ ፈቃድ ይሁን፣ እንደማ ፈቃድ ይሁን አለ፣ እንዳንተ ፈቃድ ይሁን። ይሄ ማለት እኮ ለኛ ነው እያስተማረን ያለ ነው። ይሄ ለኛ ነው እያስተማረን ያለ ነው። የራሳችሁን ፈቃድ አትከተሉ እያለን እኮ ነው እንጂ እኮ የአባቱና የእሱ ፈቃድ አንድ ሳይሆን ቀርቶ አይደለም። እህት ወንድሞች፣ የአባቱ ፈቃድና የእሱ ፈቃድ የተለያየ ሆኖ አይደለም። ግን በተዋህደው ስጋ ከኔ ተማሩ ብሏል። ከኔ ተማሩ ብሎ እንደተናገረ እያስተማረን እኮ ነው። ለኛ አርአያና ምሳሌ እየሆነን ነው። ስትጸልዩ የራሳችሁን ፈቃድ ሳይሆን የእግዚአብሔርን ፈቃድ አስቀድሙ፣ እንደኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን በሉ ማለቱ እኮ ነው። እንዳንተ ፈቃድ ይሁን በሉ ማለቱ ነው። እና እህት ወንድሞች የእግዚአብሔርን ፈቃድ መከተል አለብን። እና ይሄንን ነው የምንማረው። ይሄ መነኩሴ ተመልከቱ፣ የእግዚአብሔር ፈቃድ መፈጸሙ ላይቀር የለም የለም ብሎ ችክ አለ። አይ እችን ስዕልማ ይዤ አልሄድም አለ።
ከዛ እግዚአብሔር አምላክ በእግዚአብሔር ፈቃድ መርከቢቱ ወዴት ሄደች? ወደ ጼዴንያ። ተመልከቱ፣ ይህን ራሱ አይቶ አልተማረም። ይህን ራሱ አይቶ አልተማረም። አሁንም እሷ ጋር ሄደ አደረ። ማንነቴን አልገልጥላትም ብሎ 3 ቀን ሙሉ ሲታገል ቆየ። መውጫውን ፍለጋ አንደኛ ቀን እምቢ አለው፣ ሁለተኛ ቀን ሞከረ እምቢ አለው፣ ሶስተኛ ቀን እምቢ አለው። ማርታ ናት ምን ሆነ ነው ብላ የጠየቀችው። እና እህት ወንድሞች እስከዚህ ድረስ አለመማር አይገርም? አለመማሩ አልገረማችሁ? እና እህት ወንድሞቼ ምላችሁ ፈልጌ መሰላችሁ የእግዚአብሔርን ፈቃድ እንከተል። በህይወት ዘመናችን የመድኃኔዓለም ፈቃድ መከተል አለብን። እኛ ያልነው ሳይሆን ማን ያለልን ነው የሚሆነው። ማን ያለልን ነው? እግዚአብሔር ያለልን ነው። አጋንንት ግን እግዚአብሔር ያለልን ሳይሆን በራሳችን ፍላጎት እንድንመራ ነው የሚፈልገው። ብዙ ጊዜ አጋንንት በራሳችን ፍላጎት ሲመራን አግብቶ ወልዶ ከብዶ መኖር የሚችለው ሰው ገዳም ገብቶ ለገዳማውያን መመሰቃቀል ምክንያት ይሆናል። ለገዳማውያን መመሰቃቀል፣ ገዳም ገብቶ መኖር የሚችለው ደግሞ በትዳር ህይወት መኖር አቅቶት የዝሙት ባሪያ ይሆናል። መምህር መሆን የሚችለው የኃጢአትና የስህተት ባህር ውስጥ ይጓዛል። ምዕመን ሆኖ መኖር የሚችለው ያለ ቦታው መምህር ሆኖ ለብዙዎች ማሰናከያ ይሆናል። ዳኛ መሆን የሚችለው ሐኪም ሆኖ ጤነኛውን ይገላል። ሐኪም መሆን የሚችለው ዳኛ ሆኖ ብዙዎችን እንዳስለቀሰ ይኖራል። ዘማሪ መሆን የሚችለው ዘፋኝ ሆኖ ብዙዎችን ወደ ኃጢአት ዓለም ይጠራል። ይኸው እንደዚህ አጋንንት እንዲህ ነው የሚያደርገው። ጸጋችንን በትክክል እንዳናውቅ ያደርገናል። መጀመሪያ ጸጋችንን ይሰውርብናል። በተለይ አይነ ጥላ የሚባለው መንፈስ እድል ቀባሪ ይባላል። ይሄ መንፈስ አይነ ጥላ እድላችንን ከቀበረብን በጣም በሚያሳዝን የተጻፈልን ሌላ፣ እኛ የምንኖረው ደግሞ ሌላ፣ የተሰጠን ጸጋ ሌላ፣ እኛ የምናቦካው ደግሞ ሌላ ነው። እንዲህ አይነት ህይወት ውስጥ ነው የምንኖረው እህት ወንድሞች። እኛ እኮ ሌላ ነገር ነው። ስራ ራሱ ስትሰሩ እግዚአብሔርን ጠይቁት በጸሎት። መጀመሪያ ስራ ከመጀመራችሁ በፊት ጌታ ሆይ ምን ልስራ፣ አምላኬ ሆይ ስራ ምን ልስራ፣ በየትኛው ስራ ልጓዝ፣ በየትኛው ስራ ብጓዝ ስኬታማ ሆናለሁ? እና እህት ወንድሞች በነገሮች ሁሉ እግዚአብሔርን አስቀድመን ብንጓዝ በጣም መልካም ነው። ከዛ ሁሉም ነገር ስኬታማ ይሆንልናል ለማለት ያክል ነው። እና ከዚህ ስንክሳር የምንማረው የእግዚአብሔርን ፈቃድ ማስቀደም እንዳለብን ነው። የእግዚአብሔርን ፈቃድ መከተል እንዳለብን ነው የምንጓዘው። ሁለተኛ ደግሞ ሌላው ደግሞ ከዚህ ስንክሳር የምንማረው ስዕል፣ ቅዱሳን ስዕላት፣ ቅዱሳት ስዕላት ድንቅ ስራ እንደሚሰሩ ከክፉ ነገር እንደሚታደጉን እዚህ ጋር ትምህርት እንማራለን። ከክፉ ነገር እንደሚታደጉን ተመልከቱ። ስዕል ይዞ ነው እየተጓዛለሁ። ከወንበዴዎች ያዳነው ምንድን ነው? ምንድን ነው ያዳነው? እህት ወንድሞች የያዛት ስዕል ነው አይደለም? እሺ፣ ከአንበሳው ያዳነችው ማናት? ስዕል ነው። እና እህት ወንድሞቼ በየሄድንበት በተለይ መንገድ ስንጓዝ ስዕል ይዘን መጓዝ አንርሳ። እሺ፣ ትናንሽ ስዕሎች አሉ አይደለም? እነሱን ይዘን መጓዝ አንርሳ። እኔ እኮ ይገርመኛል የመላከ መንክራት የመምህር ግርማ ቪዲዮን አይቼ ነበርና ቆይቷል ያንን ቪዲዮ ካየሁት። ያስጠጡታል፣ አጋንንት መጠጥ እያስጠጡ በየመንገድ ላይ ያሳድሩታል። ግን የሚጠብቀው ማን እንደው ታውቃላችሁ? ደረቱ ላይ ኪሱ ላይ የደረት ኪሱ ላይ ለጥፎ ወይም ደግሞ አስገብቶ የሚሄደው የማንን ስዕል ነበረ ይዞ የሚሄደው? እስቲ አስታውሱኝ እናንተ ካያችሁት ያንን ቪዲዮ የቅዱስ ሚካኤልን ነው ወይስ የቅዱስ ገብርኤልን? በቃ የቅዱስ ሚካኤልን ነው አይደለ? እኔ በጣም ቆይቷል ካየሁት ያንን ቪዲዮ እና እሱን ስዕል ከኪሱ አያጠፋም፣ ከኪሱ አያጠፋም። ሰክሮ በቃ መንገድ ላይ ይወድቃል።
ወልደ አማኑኤል እመቤቴ አይቼዋለሁ።
የእመቤታችን ስዕል ነው። በነገራችን ላይ ሁለት አለ፣
የትም ነበር የሚያስተኛው።
ሁለት ቪዲዮ ነው ያየሁት። አንዱ የትም ያስተኛው አለ፣ አንዱ ደግሞ ልክ እንደዚሁ የቅዱስ ሚካኤልንም እህታችንም ያለችው ልክ ናት። አንዱም ልክ እንደዚሁ በአውሮፕላን ሲጓዝ ነበረ።
አንዱ ባህር ላይ ወንድማችን በባህር ላይ ተነጥሎ እሱን ሳይመታው ቀረ የእመቤቴን ይዞ አንዱ ልክ ነህ።
ትክክል ትክክል። እና የቅዱስ ሚካኤልንም ስዕል ይዞ የዳነ አለ። የቅዱስ ገብርኤልንም ስዕል ይዞ የዳነ አለ። ልክ እንደዚሁም ደግሞ እኔ አሁን ያስታወስኩት በህሊናዬ ትዝ ያለኝ ምንድን ነው? መጠጥ ይጠጣል፣ የትም ያስተኛዋል አጋንንቱ፣ የትም ያስተኛዋል። በኋላ ግን ስዕሉ እንዴት እንደሚጠብቀው በስዕሉ አማካኝነት የስዕሉ ባለቤት እንዴት እንደሚጠብቀው ነው የተረዳ ነው። እና ይሄ ለእኔና ለእናንተ ትልቅ ትምህርት ነው ወንድሞች፣ በተለይ ስደት ላይ የወጣችሁ እህቶች በዚህ ነገር ተጠቀሙበት። እንደ እምነታችሁ ይደረግላችኋል፣ እንደ እምነታችሁ ያደርግላችኋል። መጀመሪያ ግን ስዕሉ ላይ እግዚአብሔር ድንቅ ስራው እንዲሰራ ጸሎት አድርጉበት። እንደው ብትችሉ ሱባኤ ገብታችሁ ጸልዩበት። እዛ ስዕል ላይ ሱባኤ ራሱ ገብታችሁ ጸልዩበት። እግዚአብሔር ድንቅ ስራ እንዲሰራላችሁ በዛ ስዕሉ ላይ አድሮ ማለት ነው። የቅዱስ ሚካኤልን መልክ ሁሌ ጸልዩበት። በቅባ ቅዱስ ባርኩት ያንን ስዕል።
ወንድሜ እኔ ኳታር ላይ ኢቃማ ጠይቀውኝ የቅዱስ ሚካኤልና የሰማዕቷ አልፌበታለሁ። የሚገርመው ፖሊስ ይዞኝ ኳታር ላይ ማርያምን
ስዕሉን ይዘሽ ማለት ነው።
አዎ ፖሊሱ ጠይቆኝ፣ ለዛም ሁለት ፖሊስ CID እና እንደገና እያብለጨለጨ ዋና ፖሊስ መጥቶ ID card ሲለኝ የእመቤቴና የቅዱስ የአርሴማና የቅዱስ ሚካኤል አለ። አሁንም አብሮኝ ነው ያለው። እስካሁን ይዣቸው ነው የምሄደው የትም ቦታ እና ከፖሊስ አስጥለውኛል። ይገርማቸዋል ማርያምን እና ድንቅ ነው። እውነት ነው ወንድሜ።
በጣም ደስ ይላል በእውነት እግዚአብሔር አምላክ ስሙ የተመሰገነ ነው።
ክብሩ ይስፋ።
እንደዚህ አይነት ድንቅ ስራ ይሰራል።
በጣም በጣም አዎ።
እና ተመልከቱት ወንድሞች፣ ስዕል አድኖ ይዞ መጓዝ በጣም እጅግ እጅግ መልካም ነው። እና ደግሞ ገድል ራሱ ይዞ መጓዝ፣ ገድለ ቅዱሳን፣ የቅዱሳንን ገድል ይዞ መጓዝ ራሱ በጣም እጅግ ይጠቅመናል። ባናነበው እንኳን ከፍተን ባንጸልየው፣ በተለይ እህቶቼ ወንድሞቼ፣ ማንበብ አልችልም የምትሉኝ እህቶቼ፣ ጸሎት ጸልዩ ስላችሁ አንዳንድ እህቶቼ እኔ ማንበብ አልችልም፣ ምን ይሻለኛል፣ ምን ላድርግ፣ ማዳመጥ እንጂ ማንበብ አልችልም የምትሉ አንዳንድ እህቶች አላችሁ። እንደው ማንበብ ባትችሉ እንኳን ገድሉ እቤታችሁ ይቀመጥ። በተለይ ብዙ የቅዱሳን ገድላት ገድልን እቤቱ ያስቀመጠ ቸነፈር አይደርስበትም፣ አጋንንት አይቀርብም እያለ እግዚአብሔር አምላክ ድንቅ ቃል ኪዳን ሰጥቷቸዋል። ገድልን የጸለየ እኮ ብቻ አይደለም ያስቀመጠ ራሱ። ልክ እንደዚሁም ባለፈው አንብቤላችኋለሁ። ነሐሴ ላይ ነው መሰለኝ ሰኔ 30 ላይም ልክ አንብቤላችኋለሁ። እና አንድ ቅዱስ አንድ ሰው አንድ ምዕመን የቅዱስ ዮሐንስን ገድሉን ይዞ ባህር ተሻግሯል። ወንዝ ተሻግሯል። አጋንንት በወንዙ ሊያሰጥመው ፈልጎ ግን እግዚአብሔር አምላክ በቅዱስ ዮሐንስ ገድል አማካኝነት ወንዙን እንደ ግድግዳ አቁሞለታል። አስቡት፣ ገድሉን በመያዙ ማለት ነው የቅዱስ ዮሐንስን ገድል። እና እህት ወንድሞቼ እንደ እምነታችን ይደረግልናል። ዋናው ትልቁ ነገር እምነት ነው። መድኃኔዓለም ኢየሱስ ክርስቶስ በወንጌል ላይ እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ካላችሁ ይህን ተራራ ከዚህ ወደዚያ አለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ይላል። እና እንደ እምነት ይደረግልናል። ጌታ ሆይ እኔ አሁን ለምሳሌ የእመብርሃንን ስዕል ይዛችሁ የምትወጡ ከሆነ እመብርሃን እናቴ ይሄ ስዕልሽን ይዤ እየወጣሁ ነው፣ ይሄ ስዕልሽ ከብዙ ነገር እንደሚያስጥለኝ አምንበታለሁ። እመብርሃን እናቴ በዚህ ስዕልሽ ላይ አድረሽ ስራሽን ስሪ በሏት። በዚህ ስዕልሽ ላይ አድረሽ ስራሽን ስሪ፣ ካልታሰበ ነገር ሁሉ ጠብቂኝ፣ ካልታሰበ ነገር ሁሉ ጠብቂኝ፣ በመሳሪያ ከመመታት ሁሉ ጠብቂኝ፣ በጦር ከመወጋት፣ በመሳሪያ ከመመታት። ልክ እንደዚሁ አሁን በተለይ አረብ ሀገር የምትቸገሩ ሹርጣን ነው አይደል የምትሏቸው፣ ልክ በእነሱ አሁን ብዙ ጊዜ አጋንንቱ ሊያሳስራችሁ ይሞክራል እና በእነሱ እጅ ከመያዝ ጠብቂኝ ብላችሁ ታምናችሁ ከወጣችሁ ትጠብቃችኋለች። በደንብ ነው የምጠብቃችሁ። ሊቀ መላእክት ቅዱስ ሚካኤል ጠብቀኝ፣ ጋርደኝ፣ ይህን የአንተን ስዕል ይዤ እንደወጣው አንተ ጠብቀኝ፣ ከፊት ከኋላይ ከመኪና አደጋ ሰውረኝ፣ ከመኪና አደጋ ጠብቀኝ ብላችሁ ከወጣችሁ እንደ እምነታችሁ ያደርግላችኋል። ዋናው ትልቁ ነገር እምነት ነው። እመን ብቻ እንጂ አትፍራ ብሏል እኮ መድኃኔዓለም በማርቆስ ወንጌል ምዕራፍ 5 ቁጥር 36 ላይ እመን ብቻ እንጂ አትፍራ፣ ለሚያምን ሁሉ ይቻላል። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ እምነት
ወንድሜ አንድ የገብርኤል ምስክርነት ልናገር ከይቅርታ ጋር።
ቆይ ይቅርታ። እሺ እሺ። ግን እህቶቼ ወንድሞቼ ለሌላ ጊዜ ግን ትምህርት ላይ እሺ እሺ ታለ እሺ ቀጥይ፣ እየሰማሁሽ ነው።
እኔ አሁን ቃላት ስለመግባቴ በጣም ይቅርታ። እኔ ሁለቴ በጣም ነበረ።
እናቴ በጸና ታማ ጸሎት አላቅም፣ ስግደት አላቅም። ተወልጄ ያደግኩት ከገጠራማ ቦታ ነው። የምናውቀው ደብተራ ዛር መናፍስት ነው አምላካችን። በሀገራችን ሚካኤልና ማርያም አሉ እና ጊዮርጊስ ገብርኤል አለ። እንዲሁም ሰርግም ሄጄ አላቅም፣ ስራም ለቅቄ አላቅም። ወጣሁኝ ድንገት ስራ ለቅቄ ተወጣ ሰርግ ሄድኩኝ። እዛ እንደሄድኩኝ እስትርሃ ነው የሚባለው ቅርጣ መጣ ማለት ነው። በጣም ምንም የለኝ። እናቴ ታማ ሕክምና ላይ ናት። መድኃኒት እህትኩትም ግማሽ ሰው ቤቴ ይላል፣ ግማሹ ቤቴ። እኔ ግን ምንም ነገር አልነበረኝም። ቅዱስ ገብርኤል ሆይ ከእሳት ከነበልባል የምታወጣ እኔን አውጣኝ፣ ከጉድጉዱ ሰርግ ሄዳ ተያዘች ልበል ልመስክርልህ፣ ለዓለም ዝናህን እመሰክራለሁ ብዬው ነበረ። ቅዱስ ገብርኤል 3 ጊዜ እኔ ከሾርጣ አድኖኛል ማለት ነው። እኔ ድርሳን እንኳን ምን እንደሆነ አላውቅም። በእውነት እሱን ያመነ የተማጸነ አያፍርም ለማለት ፈልጌ ነው።
እና
በጣም ይቅርታ ጣልቃ ስለገባው።
በትክክል በትክክል እህት አለምዬ፣ ለአንቺ የደረሰ ሊቀ መላእክት ቅዱስ ገብርኤል ለእኛ የሚደርስልን በጣም ደስ የሚል ነው። እንዲህ አይነት ድንቅ ድንቅ ስራ እግዚአብሔር አምላክ ስራውን ይሰራል።
አሜን አሜን።
ባመንባቸው ቅዱሳኖች ማለት ነው። ባመንባቸው ቅዱሳን ይሰራል። ሌሎችም ቅዱሳን ልክ እንደዚሁ ብቻ በእነሱ እንታመን፣ በእነሱ እንታመን። ሌሎችም ቅዱሳን ሁሉ እኛን ለመርዳት ቅርብ ናቸው፣ እጅግ በጣም ቅርብ ናቸው። የትኞቹም ቅዱሳን እነ አቡነ ተክለ ሃይማኖት፣ እነ አቡነ ሀብተ ማርያም፣ ሌሎችም እነ ቅድስት ክርስቶስ ሰምራ፣ እነ ቅድስት ፍቅርተ ማርያም፣ ሌሎችም እነኚህ ሁሉ ምን ያደርጉልናል? እኛን ለመርዳት ከመቼውም ጊዜ በላይ ቅርብ ናቸው። ዋናው ትልቁ ነገር የእኛ እምነት ነው። እንደ እምነታችን ነው የሚደረግልን። እነሱ ቅዱሳኑ የሚያቀርባቸው ወደኛ የእኛ እምነት ነው። የእኛ እምነት ነው ትልቁ ስራ የሚሰራው ማለት ነው። እናቶቼ ወንድሞቼ፣ እምነት ይኑረን። እምነት ኖሮን ስዕል አድኖ ይዘን የምንዞር ከሆነ፣ ገድላትን ይዘን የምንዞር በቦርሳችን ልክ በደረታችን እንደዛ ይዘን የምንዞር ከሆነ፣ ይጠብቀኛል ብለን ታምነንበት ምንይዝ ከሆነ እግዚአብሔር አምላክ በእውነት ይረዳናል። በቅዱሳኑ አድሮ ይረዳናል። በስዕላቱ አድሮ እግዚአብሔር አምላክ ይረዳናል። ቅዱሳኑ እንደ እምነታችን አይተው ይጠብቁናል። እነሱ ከኛ የሚፈልጉት እምነት ነው። ቅዱሳን ከኛ የሚፈልጉት እምነት ነው። በቃል ኪዳናቸው መታመን ነው። ያ ካለ እኛ ጋር በእነሱ የምንታመነው አይነት እምነት ካለ እነሱ ለእኛ ስራ ለመስራት ከመቼውም ጊዜ በላይ ቅርብ ናቸው። እና ደግሞ ከእምነት በተጨማሪ እህት ወንድሞች፣ እነሱን ደስ የሚያሰኝ ስራ እንስራ። እነሱን ደስ የሚያሰኝ ስራ እንስራ። ደስ የሚያሰኝ ስራ ስንሰራ እነሱ እጅግ በጣም ለኛ እየቀረቡ ነው የሚመጡት የበለጠ። ለምሳሌ የጸጋ ስግደት መስገድ ሆን ብለን ጠብቀን በየቀኑ በየቀኑ የጸጋ ስግደት መስገድ፣ ድርሳናቸውን መጸለይ፣ ገድላቸውን መጸለይ፣ መልካቸውን መጸለይ፣ በስማቸው የተራበ ስናገኝ መስጠት፣ የተራበ ስናገኝ ማብላት፣ የተጠማ ስናገኝ ማጠጣት። አፋችሁ ላይ የሚመጣው ማን ነው? አሁን አንድ ነዳይ ስታገኙ መንገድ ላይ አፋችሁ ላይ በማን ስም መመጽወት ነው የምትወዱት? ማን ነው አፋችሁ ላይ የሚመጣው? በእመብርሃን ስም ነው? በመድኃኔዓለም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል። በቃ ያንን ስታረጉ ያ ቅዱስ ከእናንተ አይርቅም። ያ ቅዱስ ከእናንተ አይርቅም። እናንተን ካልታሰበ ነገር ሁሉ ያድናችኋል። ካልታሰበ ነገር ሁሉ እናንተ ላታዩ ትችላላችሁ የሚደረግላችሁን ነገር ግን በስውር ከስንት ጥቃት ነው የሚከላከልላችሁ ያ ቅዱስ። ባይገርማችሁ ያ ቅዱስ ሲጠብቀን እኛ አናይም። ውስጣችን ግን አድፍጠው የሚፈታተኑ መናፍስቶች ያያሉ። መናፍስቶቹ ግን ያያሉ እኮ። አሁን እኛ የሚፈታተነን ዛሩ አይነ ጥላው አጋንንቱ ያያል። እኛን ከብዙ ጥቃት ሲታደገን፣ እኛ ግን ላናይ እንችላለን ከእምነታችን ማነስ ማለት ነው። እና የሚጠብቀን ሁሉ ላይመስለን ይችላል። ምክንያቱም ስለማናይ ማለት ነው፣ ስለማናይ። አጋንንቱም ደግሞ አለማየታችንን ተጠቅሞ ይሄው እየጠበቀ አይደለም፣ እየጠበቀች አይደለችም፣ ይሄው አይጠብቅም፣ አንተ ነህ ዝም ብለህ እንዲህ የምታደርገው፣ ገድል የምትጸልየው፣ መልክ የምትጸልየው አንተ ነህ፣ ግን እየጠበቀ አይደለም እያለ ይሞግተናል። እና እህት ወንድሞች እንደ እምነታችን ነው የሚደረግልን። ስለዚህ በእምነታችን መሰረት አጥብቀን በቅዱሳኑ ስም ልንማጸን፣ እንደዚሁም ደግሞ ቅዱሳን ስዕላትን በእነሱ ላይ በቅዱሳን ስዕላት አስባርከን ሁሌ ጸሎት እያደረግንበት እዛ ስዕል ላይ ከዛ ምን ማድረግ አለብን? ስራ መስራት። ሌላው ቢቀር እህት ወንድሞች፣ አጋንንት ብዙ ጊዜ በነገራችን ላይ እነኚህ ደብተራዎች በ profile መተት ይመትታሉ አይደል? እንዲህ ማድረግ እኮ እንችላለን። ለምሳሌ አሁን የመብራንን ስዕል ወይም የቅዱስ ሚካኤልን የቅዱስ ገብርኤልን ስዕል እዛ profile ከማድረጋችን በፊት ምን ማድረግ እንችላለን? እዛ ላይ ጸሎት መጸለይ፣ ጸሎት ጸልየን እፍ ማለት 3 ጊዜ እዛ profile ኣችን ላይ ማለት ነው። ከዛ በኋላስ ለአጋንንት እሳት አድርግበት፣ ወደ እኔ ለሚመለከት ደብተራም የሆነ መተተኛ ሁሉ እሳት አድርግበት ብለን ጸሎት ካደረግንበት ጸሎት እግዚአብሔር አምላክ ድንቅ ስራውን ይሰራል። ለአጋንንት እሳት ያደርጋል። Profile ኣችን ለተመለከተ ጠላት ሁሉ እሳት ያደርግበታል እግዚአብሔር አምላክ። እና እህቶቼ ወንድሞቼ በእምነታችን መሰረት ነው ቅዱሳን የሚረዱን። ስለዚህ እምነት ሊኖረን ይገባል። እምነት ካለ እነሱ እኛን ለመርዳት ከመቼውም በላይ ዝግጁዎች ናቸው ለማለት ያክል ነው። ስለዚህ ከዚህ ስንክሳር የምንማረው ምንድነው? አንዱ ቅዱሳን ስዕላትን ይዞ መጓዝ ከክፉ ነገር ሁሉ እንደሚያስጥለን ትልቅ ትምህርት እንማርበታለን ማለት ነው። ይህን ይመስላል። በእውነት በዚህ መልኩ ያስተማረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ከቅድስት ማርታ ረድኤትና በረከትን ያሳትፈን። ሌላው ደግሞ እህት ወንድሞቼ የምንማረው ትምህርት ምንድን ነው? በዚች ቀን ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች ዮዲት ያረፈችበት ቀን ነው። የእሷም ታሪክ ይዘከራል ማለት ነው። ቅድስት ዮዲት ሕዝቦቿን በባርነት ከመገዛት ነፃ ያወጣች ናት። ሱባኤ ገብታ ማለት ነው። ሱባኤ ገብታ ነው ያዳነችው። ጾም ጸሎት ይዛ ማቅ ለብሳ። ብዙ ጊዜ እህት ወንድሞች እንዲህ አይነት ድንገት አስደንጋጭ የሆነ መከራ ሲመጣብን ቅድስት ዮዲትን አብነት አድርገን ሱባኤ ገብተን ብንማጸን እግዚአብሔር አምላክ ድንቅ ስራ ይሰራልናል። በቃ በህይወት ዘመናችን የሆነ አስቸጋሪ ነገር ከገጠመን ሱባኤ መግባት እንልመድ። አስቸጋሪ ነገር ይገጥመናል አይደል? ሰው ሆነን እንፈተናለን። በተለያየ መንገድ ልንፈተን እንችላለን። በቤተሰብ በኩል ጣጣ ሊመጣብን ይችላል። በትዳር አጋራችን በኩል ጣጣ ሊመጣብን ይችላል። እንዲህ አይነት አጣብቂኝ ነገሮች ስንገባ ሱባኤ መግባት እንልመድ፣ እንደ አቅማችን ማለት ነው። የ7 ቀን ወይ የ3 ቀን ወይ የአንድ ቀን ሱባኤ መግባት ብንለምድ በጣም አሪፍ ነው ማለት ነው። ዮዲትም ይሄን አድርጋ ከዚህ ችግር እንደወጣች ስለወጣች ማለት ነው። ልክ እንደዚሁም ጾመ ነነዌ፣ አሁን ጾም አስመልክተን እንጾማለን አይደለ? የነነዌ ሰዎች ልክ እንደዚሁ 3 ቀን 3 ሌሊት ጾመው ነው ሊታዘዝባቸው በኃጢአታቸው ምክንያት ሊወርድባቸውን ያለውን መቅሰፍት ከእነሱ ላይ አራቁት። እና ሱባኤ መግባት እጅግ በጣም ወሳኝ እንደሆነ ከዚህ እንማራለን ማለት ነው። በእውነት የቅድስት ዮዲት ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ደግሞ ወንድሞቼ በዚች ቀን የከበረች መጥሮንያ ቅድስት መጥሮንያ በሰማዕትነት ያረፈችበት ቀን ነው። ይህም ቅድም ስንክሳሩ ላይ እንደሰማችሁት የአይሁዳዊት ሴት አገልጋዩዋ ናት፣ ለአንዲት አይሁዳዊት ሴት ማለት ነው። እቺ አይሁዳዊቷ ወደ አይሁዳዊነት እምነት ልታስገባት ብዙ ሞክራለች። ግን ቅድስት መጥሮንያ ከክርስትናዋ ንቅንቅ አላለችም። ወደ ምኩራባቸው ይዛት ሄደች። አይሁዳውያን የሚጸልዩት የት ነው? የት ነው የሚጸልዩት? የት ወንድሞች? ቤተክርስቲያን ነው እንዴ?
ምኩራብ።
ምኩራብ ነው። ምኩራብ አላቸው። ምኩራብ ማለት መሰብሰቢያ፣ የአይሁዶች መሰብሰቢያ ማለት ነው። እዛ ሄደው ነበር ጸሎት የሚያደርጉት፣ አምልኮታቸው የሚፈጽሙት። እስካሁን ድረስ አሁን አይሁዳውያን በምኩራብ ነው የሚሰበሰቡት። ቤተ መቅደስ የዘሩባቤል ቤተ መቅደስ በጥጦስ አማካይነት ከፈረሰ በኋላ አሁንም ምኩራብ ነው። አሁን መጨረሻ ላይ ቤተ መቅደስ እናንጻለን ብለው አስባሉ። ይሄ አሁን በሶስተኛው ወገን ግን የሚያንጹት ቤተ መቅደስ ለሐሳዊው መሲህ ነው። ለሐሳዊው መሲህ ሐሰተኛው ክርስቶስ ማለት ነው። ሐሰተኛው ክርስቶስ ሲመጣ እዛ ሊያነግሱት ማለት ነው። እና ምኩራብ ነው ብዙን ጊዜ የአይሁዳውያን መሰብሰቢያ ጸሎት። ታዲያ በዛ ጊዜ ቅድስት መጥሮንያ ለአይሁዳዊቷ አገልጋይ ስለሆነች እቺ አይሁዳዊቷ ደግሞ ወደ እምነቷ ልታስገባት ወደ ምኩራብ እየሄደች ትወስዳታለች። እቺ ክርስቲያናዊቷ ቅድስት መጥሮንያ ግን ከሷ ወጥታ ከምኩራብ ወጥታ ቤተክርስቲያን ሄዳ ትጸልይ ነበረ። ትጸልይና ትሰግድ ነበረ። የት ነበርሽ ስጠይቃት ወደ ቤተክርስቲያን ሄጄ። ለምንድን ነው ወደ ምኩራብ ማትመጪው? እዛማ እግዚአብሔር የለም እያለች እውነቱን ትነግራታለች። ለእውነት የቆመች ናት። በኋላ ደበደበቻት፣ አሰቃየቻት፣ መጨረሻ ላይ ገደለቻት።
ገርፋት አሰቃቂ የሆነ በደል አድርሳባት። የግፏ ግፍ ራሷ ገደለቻት እንዳትባል፣ ከሰገነት ላይ ወድቃ ሞተች እንድትባል ከሰገነት ላይ አስክሬኗን ወርውራ ጣለች። ወንጀሏን ለመደበቅ ማለት ነው። ግን እውነተኛ ፈራጅ አለ አይደል? እግዚአብሔር አምላክ። ምንም እንኳን ወንጀላችን ከሰው ብንደብቅ ከማን መደበቅ አንችልም? እህት ወንድሞች፣ ከማን መደበቅ አንችልም?
ከእግዚአብሔር መደበቅ
አንችልም። የሰራነውን ወንጀል ከእግዚአብሔር መደበቅ አንችልም። ግፍ ሰርተን ከሆነ ያንን ግፍ ስንሰራ እግዚአብሔር ያያል። ቃየል አቤልን ሲገል ማን ነበር ያየው? አዳም አይቶት ነበር እንዴ? ሔዋን አይታው ነበር? አላዩትም። እናት አባቱ አላዩትም። ግን ማን አይቶት ነበር? እግዚአብሔር አይቶት ነበር። ከእግዚአብሔር መሰወር አይቻልም። ከእግዚአብሔር መሰወር አይቻልም። ትንቢተ ኢሳይያስ ይህንን ነው የሚያረጋግጥልን። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 15 እስከ 16 ላይ ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰውሩ ስራቸውንም በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው። ይህ የእናንተ ጠማምነት ነው፣ እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁምን? በውኑ ስራ ሰሪውን አልሰራኸኝም ይለዋልን? ወይስ የተደረገው አድራጊውን አታስተውልም ይለዋልን? ይላል መጽሐፍ ቅዱስ። ከእግዚአብሔር መሰወር አይቻልም እህት ወንድሞች። አሁንም እግዚአብሔር አምላክ ትንቢተ ኤርሚያስ ላይ ምዕራፍ 23 ቁጥር 23 ላይ እንደዚህ የሚል ቃል አለ። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን ይላል። ተመልከቱ፣ ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላሁት እኔ እግዚአብሔር አይደለሁምን ይላል። ቃል በቃል ትንቢተ ኤርሚያስ ምዕራፍ 23 ቁጥር 23 ላይ ከእግዚአብሔር መሰወር አይቻልም። ወንጀላችንን ከሰው ልንደብቅ እንችላለን። ከፖሊሶች ልንደብቅ እንችላለን። ከሕግ አካል ልንደብቅ እንችላለን። ከእግዚአብሔር ግን መሰወር አይቻልም። ከእግዚአብሔር መሰወር አይቻልም። እግዚአብሔር አምላክ ወንጀላችንን እንኳን ገና ስንሰራው ይቅርና ስናስበው ያውቃል። ስናስበው በልባችን ስናስበው መድኃኔዓለም ያውቀዋል። ለዚህም ማስረጃ አለ። ትንቢተ ሚክያስ ምዕራፍ 2 ቁጥር 1 ላይ በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው ይላል። በመኝታቸው ላይ በደልን ለሚያስቡ ወይስ ለሚሰሩ? መልሱልኝ። ምን አለ?
በሚያስቡ።
ለሚያስቡ ነው አይደል? ለሚያስቡ። ተመልከቱ፣ የምናስበውን እንኳን ያውቃል እግዚአብሔር አምላክ እና ከእግዚአብሔር የሚሰወር ነገር የለም። ቅዱስ ጳውሎስም በእግዚአብሔር ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። በእርሱ ፊት የተሰወረ ፍጥረት የለም። ዕብራውያን መልእክት ምዕራፍ 4 ቁጥር 12 ላይ እና ከእግዚአብሔር የሚሰወር ነገር የለም። ምንም ነገር ከእግዚአብሔር ልንሰውር አንችልም። እቺ አይሁዳዊቷ ግን ወንጀሏን ልትሰውር ከዳኞች ለማምለጥ ብላ አስከሬኗን ጭካኔ በተሞላበት ድርጊት ከሰገነት ላይ ወርውራ ጣለቻት። ግን እግዚአብሔር ፈረደ ፍርድ። የእግዚአብሔር ፍርዱ አይዘገይም። እሷም ከሰገነት ወድቃ ሞተች። ከዛ አጋንንት ነፍሷን ይዘው ሲኦል ወረዱ። ቅድስት መጥሮንያ ግን ገነት ገባች። ገነት ገባች። እና ተመልከቱ። እና ከዚህ የምንማረው ወንድሞች ከእግዚአብሔር ምንም ነገር መሰወር እንደማንችል አንደኛ፣ ሁለተኛ ደግሞ በእምነታችን እስከ መጨረሻው መጽናት አለብን። እስከ መጨረሻው መጽናት አለብን። በዚህ ምድር ላይ ግፍ ሊደርስባችሁ፣ በተለይ ከማዳሞቻችሁ እህቶቼ፣ አረብ ሀገር የምትሰሩ ክርስቲያን እህቶቼ በጣም ግፍ ይደርስባቸዋል አውቃለሁ። ማህተብሽን በጥሺ፣ ማህተብህን በጥስ ተብላችሁ ልትገደዱ ትችላላችሁ። ግን ምነግራችሁ ነገር በእምነታችሁ ጽኑ፣ በእምነታችሁ ጽኑ። አባርርሻለሁ ልትባሉ ትችላላችሁ። አለበለዛ አባርርሻለሁ፣ ከስራሽ አፈናቅንሻለሁ፣ ውጪ ወይም ማህተብሽን በጥሺ ልትባይ ትችላለሽ። በእምነትሽ ጽኚ እህት ዓለም። ለብጣሽ እንጀራ ብለሽ ለአጭር ጊዜ ብለሽ መድኃኔዓለምን እንዳትክጂው፣ ኢየሱስ ክርስቶስን የሞተውን እንዳትክጂ፣ የሞተልሽን አምላክ እንዳትክጂ። መጽሐፍ ቅዱስ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እጥፍ ድርብ ቅጣት ይጠብቀዋል ይላል መጽሐፍ ቅዱስ። እና እህቶቼ ወንድሞቼ ማዕተባችሁ እንዳትበጥሱ።
አሰሪያችሁ ግፍ ቢፈጽምባችሁ፣ አሁን እቺ አይሁዳዊቷ ግፍ ሰርታበታለች፣ ገላታለች። እስከ ሞት ድረስ ታመኑ፣ ማተባችሁን እንዳትበጥሱ፣ በእምነታችሁ እንዳትደራደሩ፣ እንዳትደራደሩ። እህቶቼ ወንድሞቼ፣ በእሳት ቢያስፈራሯችሁ፣ እሳት ውስጥ ከታችኋለሁ፣ በእሳት አቃጥሏችኋለሁ ቢሏችሁ ሰለስቱ ደቂቅን አስቧቸው፣ አስቧቸው። ሰለስቱ ደቂቅን ገደል ውስጥ ወረውራችኋለሁ ቢሏችሁ ዳንኤልን አስቡት። ለእምነቱ ሲል ገደል ውስጥ የተወረወረ ዳንኤል፣ የአንበሶች ጉድጓድ ውስጥ የተጣለውን ዳንኤልን አስቡት። አንገታችሁን ቆርጣችኋለሁ ቢላችሁ ቅዱስ ጴጥሮስን አስቡት። ቅዱስ ጳውሎስን አስቡት። አንገቱ የተሰየፈውን አስቡት። በድንጋይ እንወግራችኋለን ቢሏችሁ ማንን አስቡት? መልሱልኝ እስቲ። በድንጋይ ተወገረ።
ቅዱስ እስጢፋኖስ።
ቅዱስ እስጢፋኖስን አስቡት፣ አስቡት ቅዱስ እስጢፋኖስን። እናት ወንድሞች፣ በእምነታችሁ እንዳትደራደሩ፣ ጀግኖች ሁኑ። ጀግኖች፣ በምንም ተአምር ለእምነታችሁ እምነት ወሳኝ ነገር ናት። እምነታችሁን ከምትቀይሩ በምድር ላይ በቁም መቀበር ይሻላችኋል። በምድር ላይ በቁም መቀበር ይሻላል እምነታችሁን ከምትቀይሩ። እህት ወንድሞች፣ እምነት ቀየርክ ማለት እኮ ከሰማያት አንድነት ተለየ ማለት እኮ ነው። ከቅዱሳን መላእክት አንድነት ተለየ፣ ከእግዚአብሔር አንድነት ተለየ፣ ከእመቤታችን እቅፍ ወጣ ማለት እኮ ነው። ከእመቤታችን እቅፍ ወጣሽ፣ ከሚሞቀው እቅፏ ከመብራን እቅፍ ወጣሽ። ቅዱሳን መላእክት እኮ ከአጠገብ ዞር ይላሉ። አንድ ሰው እምነቱን ሲቀይር መላእክት ዞር ዞር ይላሉ ከአጠገቡ። ምክንያቱም ያ ሰው ክዷላ፣ ክዷላ። የእግዚአብሔር ቸርነቱ ይለያል። ያ ሰው በመቼውም ጊዜ ለአጋንንት ጥቃት የተጋለጠ ነው። እምነቱን ከካደ ለአጋንንት ጥቃት በማንኛውም ሰዓት የተጋለጠ ነው የሚሆነው። አጋንንት እንደፈለጉ ቢጨፍሩበት፣ ህመም ቢያመጡበት፣ በሽታ የተለያየ ነገር ቢያመጡበት ማን ይረዳዋል? ክዷላ። ጠባቂዎችን ሁሉ ክዷል። ማን ይመጣለታል? እና እህቶቼ ወንድሞቼ፣ አደራ በእምነታችሁ እንዳትደራደሩ። ያ እምነታችን ክደን የዓለም ሀብታም ከምንሆን እምነታችን ይዘን የዓለም የመጨረሻ ድሃ ብንሆን ይሻላል። በምንም ታምር እንዳትደራደር። ወንድሜ ካለ ለሴት ብለህ እምነት እንዳትቀይር፣ ለሴት ብለህ እምነት እንዳትቀይር በፍጹም። ብዙዎች እምነታቸው የሚቀይሩት ወንዱ ለሴት ብሎ እምነቱ የሚቀይር አለ። ለሴት ብሎ ማለት ነው። እሷን ላለማጣት ብሎ የሚሰልም እኮ አለ። እሷን ላለማጣት ብሎ የሚሰልም፣ እሷም ልክ እንደዚሁ እሱን ላለማጣት ብላ ምትሰልማለች። እሱን ላለማጣት ብላ ምትሰልም ለወንድ ብላ። እህት አለምዬ አያስጥልሽም፣ በኋላ ከሲኦል እሳት አያስጥልሽም፣ ከገሃነም እሳት አይታደግሽም። ያ የወደድሽው ያፈቀርሽው እያመለክሽ ያለሽው እሱን ነው። አምልከሽዋል እኮ ማለት እኮ ነው። እሱን ነው የአንቺ አምላክሽ እሱ ነው ማለት ነው፣ ወንዱ ነው ማለት ነው። እና እህቶቼ ወንድሞቼ የእውነት ሞት ይምጣ። ለምን በቁማችን ብንቀበር አይሻልም? ለምን በቁማችን እሳት ውስጥ አንገባም? እና በእምነታችሁ እንዳትደራደሩ አደራ አደራ። በተአምር የእውነት በተአምር እኔ እንዴት ብዬ ልናገር? እንዴት ብዬ ልግለጽ? ከዚህ በላይ የእምነትን ጥንካሬ የእምነትን እጅግ አስፈላጊነት በእምነት መደራደር እንደሌለብን የምገልጽበት ቋንቋ ቢኖረኝ በነገርኳችሁ፣ ከአቅሜ በላይ ሆነብኝ። እና እህቶቼ ወንድሞቼ ለዚህ እምነታችን ሲባል ስንቶች ዋጋ ከፍለዋል። ቅዱስ ጊዮርጊስ እኮ 7 ዓመት ሙሉ በስቃይ የኖረው እና ጭንቅላቱን በመዶሻ ተቀጥቅጧል እኮ ቅዱስ ጊዮርጊስ። ሊቀ ሰማዕት ቅዱስ ጊዮርጊስ ጭንቅላቱን በመዶሻ ስንት ጊዜ ተቀጥቅጧል መሰላችሁ? ለምን ይመስላችኋል? ለእምነት እኮ ነው። እንዴ በመንኮራኩር እኮ ስንት ጊዜ አበራይተውታል። እንዴ ጋን ውስጥ እኮ ከተውት እኮ አመድ እስኪሆን ድረስ አንድደውታል። አመድ ሲሆን አመዱ ረጭተውታል እኮ ተራራ ላይ። ለምን ይመስላችኋል ይሄ ሁሉ ዋጋ የከፈለው? ለአንድ እምነት እኮ ነው። እንዴ መድኃኒዓለምን አልክድም ብሎ እኮ ነው።
አንተ ታዲያ ለሴት ትክዳለህ? አንቺ ታዲያ ለሴት እምነትሽን እማምላክ እንዴት ያሳዝናል። እንዴት ለወንድ ብለሽ እንዴት እምነትሽን ትቀይሪያለሽ? ያ ሁሉ መስዋዕት ለምን ከፈለ ታዲያ ቅዱስ ጊዮርጊስ? እኔ እኮ ይገርመኛል። አመቱን ሙሉ አንድ ቀን ሳያሳርፉት የተሰቃየ ሰማዕት አለ። እኔ በጣም የሚገርመኝ አመቱን ሙሉ ሳያርፍ ማለት ነው። ዛሬ ሌላ ስቃይ ካሰቃዩት ነገ ደግሞ ሌላ ስቃይ ነው የሚጠብቀው። ለምን ይመስላችኋል የሁሉ ዋጋ የከፈለው? ለእምነቱ እኮ ነው። እኔ ይገርመኛል። አንድ የፋርስ ቅዱስ ያዕቆብ እና ሌሎችም አንድ ሰማዕት ነበረ። ለሴት ብሎ እምነቱን ቀየረ፣ እስላም ሆነ። ከዛ በኋላ እህቱ አዘነች፣ አለቀሰች በጣም።
አንተ ለክላስ ቃል ይበቃሃል። አንተ ደግሞ አንተ እዚህ 24 ሰዓት እያለፈልፍክ እንዴት እንቀይራለን?
እግዚአብሔር ይገስጸን፣ መድኃኒዓለም ይሰረን። እና እህት ወንድሞች፣ አንድ ልጅ እኮ ነው፣ ቅዱስ ነው በነገራችን ላይ ያ ቅዱስ፣ እና እምነቱን ለሴት ብሎ ቀየረ፣ ሰለመ፣ ወደ እስልምና እምነት ገባ። እህቱ እያለቀሰች ነው ደብዳቤ ጻፈችለት እያለቀሰች። እኔ ምን ነው ወደ እስልምና እምነት ገብታል ብዬ የሚለውን ከምሰማ ይልቅ ሞትን በሰማው ብላ ጻፈችለት መልእክት። ሞት ብሰማ ይሻል ነበር፣ ሞተ ተብዬ ወይ በሰማዕትነት ተገድለ በሰማውክ። ይሄንን አይቶ ወዲያው ነው የተጸጸተው፣ አለቀሰ፣ ምርር ብሎ አለቀሰ። ወደ እምነቱ ገባ። ከዛ በኋላ ራሱን አሳልፎ ሰጣቸው። ያሰቃዩ ስቃይ ስቃይ እንዳይመስላችሁ ወንድሞች፣ ሙስሊሞቹ ያሰቃዩ ስቃይ ስቃይ እንዳይመስላችሁ። ከረታተፉት፣ ቆራረጡት፣ ጨፈጨፉት። ስጋዬን ታሰቃያላችሁ ነፍሴን ግን አታገኟትም አለ። መከራን ያደረሱበት። መጨረሻ ላይ ግን ሞተ። ሲሞት እህቱ ደስ እያላት ነው የቀበረችው፣ አንስተው ደስ እያላት ያን ነበር ያለቀሰችለት። ሰው እምነቱን ሲቀይር አልቅሱለት ወንድሞች። ሰው እምነቱን ሲቀይር እምነት የቀየረ ወንድም ካለ አልቅስለት። ወንድሜ እውነቴን ነው የምልህ፣ አሁን ነው ልታለቅስለት የሚገባው። እህቴ አልቅሽለት። ወንድም ካለሽ እምነቱን የቀየረ ወንድም ካለሽ፣ እምነቷን የቀየረች እህት ካለችሽ አልቅሽላት። በቁሟ ሞታለች፣ በቁሟ ሞታለች። እመብርሃን ተለይታታለች። ቅዱስ ሚካኤል፣ ቅዱስ ገብርኤል የሚጠብቋት ተለይተዋታል። እግዚአብሔር አምላክ ተለያት እና በጣም ነው የሚያሳዝነው። መንፈስ ቅዱስ ይርቃል እኮ በነገራችን ላይ በ40ና በ80ኛ ቀን የተጠመቅነው ጥምቀት ይርቃል። ሴቷ በ80 ቀን የተጠመቀችው ጥምቀት ከሷ ዞር ይላል። መንፈስ ቅዱስ ዞር ይላል፣ ዞር ይላል። በቃ መንፈስ ቅዱስ በነገራችን ላይ ኃጢአት ስንሰራ አይርቅም ከኛ። ኃጢአት ስንሰራ አይደለም የሚርቀው። እርግብ እህት ወንድሞች ዞር የምትለው እንቁላሏን ሲያፈርጡባት ነው ወይስ ጎጆዋን ሲያፈርሱባት ነው? መልሱልኝ እስቲ።
ጎጆዋን ሲያፈርሱባት።
ጎጆዋን ሲያፈርሱባት ነው አይደለ?
ጎጆዋን ሲያፈርሱ።
ጎጆዋን እስካላፈረሱባት ግን ዞር አትልም። ልክ እንደዚሁ መንፈስ ቅዱስም ስንክደው ነው በቃ ዞር የሚለው ከኛ፣ ይለያል ከኛ። መንፈስ ቅዱስ ደግሞ ዞር ካለ አስቡት፣ መንፈሰ ርኩስ ነው የሚያድርብን። መንፈሰ ርኩስ ነፍሳችንን ነው ምቅ አድርጎ የሚይዛት። እምነቱን የካደ ሰው ደግሞ አጋንንቱ የሚይዘው ምኑን እንደሆነ ታውቃላችሁ? ስጋ ውስጥ እኮ አይደለም የሚቀበረው፣ ስጋውን ወይም ደም ውስጥ አይደለም የሚቀመጠው፣ ነፍሱን ነው የሚይዘው። ነፍሱን እንቅ አድርጎ ይዛል። ያ ሰው ንስሐ ገብቶ ቅዱስ ቁርባን ሲቀበል ብቻ ነው አጋንንቱ ነፍሱ የሚለቀው። አጋንንቱ ነፍሱ የሚለቀው ቅዱስ ቁርባን ሲቀበል ነው፣ ንስሐ ገብቶ ማለት ነው። እና እህቶቼ ወንድሞቼ እምነት ላይ ጥንቃቄ እናድርግ። አባ ቢሾይን ፊልም ያየ ሰው አለ? የአባ ቢሾይን ፊልሙ ላይ አያሳይም፣ ሲክድ ብቻ ነው የሚያሳየው። ግን እኔ እንትኑ እንዳነበብኩት ከሆነ የታሪኩን እንዳነበብኩት ከሆነ የአባ ቢሾይን ገድል እንዳነበብኩት ከሆነ አንድ ሰውዬ ክዶ ነበረ። አንድ መነኩሴ የእሱ ልጅ ማለት ነው። እና ሲክድ መንፈስ ቅዱስ ከሱ ሲለየው አባ ቢሾይ በግልጽ አየ። በግልጽ ሲለየው ከዛ በኋላ መጣ እምነቱን ክዶ ማለት ነው። አባቴ ሲለው እኔ ልጅህ አይደለሁ አባቴ አትበለኝ አለው። እኔ አባትህ አይደለሁም፣ ክርስቶስን ክደህ እንዴት ልጄ አባቴ ትለኛለህ አለው። አባቴ ይቅር በሉኝ ስላቸው ከዛ 7 ቀን ሱባኤ ይዞለት ነው እኮ መንፈስ ቅዱስ እንዲመለስለት ያደረገው። አባ ቢሾይ 7 ቀን ጸልዮለት ፊልሙ ላይ እዛው እዛው ጸልዮ ፊቱ ሲበራ ነው አይደል የሚያሳየው? አባ ቢሾይ ፊቱ ፊልሙን አይታችሁታል አይደል? እዛው ሲጸልይለት ወዲያው ፊቱ ይበራል። ግን እህት ወንድሞች ታሪኩ እንዳነበብኩት ከሆነ 7 ቀን ሱባኤ ገብቶለት ነው መንፈስ ቅዱስ የተመለሰለት። አስቡት፣ እምነቱን ስለካደ ማለት ነው። እና እህቶቼ ወንድሞቼ አደራ፣ እምነት ልብስ አይደለም። ስንፈልግ ምንወጣ፣ አንዳንዴ ደግሞ ሲያሻ የምንመለስበት አይደለም እምነት። አደራ በአፋችሁ እንኳን እኔ ሙስሊም ነኝ እንዳትሉ፣ እኔ የዚህ እምነት ተከታይ ነኝ እንዳትሉ፣ በአፋችሁ እንኳን እንዳትክዱ፣ አደራ እንዳትክዱ። በአፋችሁ እንኳን መድኃኔዓለም ያያል። በሰው ፊት የሚክደኝን ሁሉ እኔ ደግሞ ምንድን ነው ያለው መድኃኔዓለም? መልሱልኝ እስቲ። በሰው ፊት የሚክደኝን
በቅዱሳን መላእክት ፊት እክደዋለሁ።
እክደዋለሁ ነው ያለው። እናት ወንድሞች፣ ክርስትና እምነት እንደሌላ እምነት ለጊዜው እንደዚህ ነኝ ብለን በኋላ ሲመቻችልን ደግሞ ክርስቲያን የምንለው እምነት አይደለም። በማንኛውም ጊዜ ሳናወላውል ክርስቲያን ክርስቲያንን ብለን የምንመሰክርበት እምነት ነው ክርስትና። እና አደራ እህቶቼ ወንድሞቼ፣ አደራ ክርስቲያን ነኝ በቃ አለቀ። ይቅርባችሁ እንጀራው፣ ይቅርባችሁ ትዳሩ፣ ይቅርባችሁ። ጥርግ ይበል ወንዱ የምትወደው እንዴ። አንዳንዱ እኮ ነው ይገርመኛል። ትህትናው ይማርካታል። እምነቱ ሳይታያት ትህትናው የሚማርካት። እህቶቼ ወንድሞቼ አደራ፣ ያ አህዛብ እምነት ተከታይ የፈለገ ትሁት ሊሆን ይችላል። የፈለገ ጸባዬ መልካም ሊሆን ይችላል። የፈለገ የሚያሳሳ ደመግቡ ሊሆን ይችላል። ለምን እልፍ ጊዜ ደመግቡ ጸባዬ መልካም አይሆንም? ለምን ትህትና ያለው አይሆንም? ከእምነት አይበልጥም። ከእምነት አይበልጥም። ጨክኝ በእምነትሽ። ጸባዩን ትህትናውን አጉልቶ የሚያሳይ ውስጥ ያደፈጠ ዛር ነው፣ ዛር ነው። ንቃበት ወንድሜ፣ ንቅበት። ለምን አንተ የወደድካት ሴት እጅግ ደመግቡ ለምን አትሆንም? እልፍ ጊዜ ደመግቡ ለምን አትሆንም? ከእምነት አትበልጥም። ውበቷን በልብህ አትመኘው ይላል መጽሐፍ ቅዱስ። ውበቷን በልብህ አትመኘው መጽሐፈ ምሳሌ 6:5 ላይ ተመልከቱ። ከራሴ ፈጥሬ አይደለም የምነግራችሁ። መጽሐፈ ምሳሌ 6:5 ላይ ውበቷን በልብህ አትመኘው ሽፋሽፍቷ አያጥምድ ይላል። ሽፋሽፍቷ አያጥምድ። እህቴ እኔም ለአንቺ የምመክርሽ ይሄንን ነው። ውበቱን በልብሽ አትመኘው፣ ትህትናው አያጥምድሽ። ወጥመድን ከሆነብሽ ትህትናው ገደል ይግባ፣ ምንም አይጠቅምሽም። እና እህቶቼ ወንድሞቼ እንዲህ ስሜታዊ ሆኜ የምነግራችሁ ለእምነቴ ካለኝ ቅናት የተነሳ ነው። ለእምነቴ ካለኝ ቅናት የተነሳ ነው። እና አደራ አደራ፣ ትላንትና እንደጠየቅኳችሁ እምነቱን የካደ ሰው እኮ በመድኃኒዓለም ፊት ራሱ አያቀርቡትም። ቀጥታ ወደ ሲኦል ነው የሚገባው። ወደ ሲኦል ግባ ይባላል። በቃ ይሄ እዛ ሄዶ ምንድነው ጽድቅ ነው በጎ ነው የሰራው፣ ኃጢአት ነው በጎ ነው እንደዚህ ተብሎ ሲጀመር አይመረመርም። እምነቱ ላይ የለበትማ። ሚዛን እኮ በሚዛን ላይ የሚቀመጠው እኮ ክርስቲያን ነው። በጎ ስራውና ጽድቁ የሚሰራው ለፍርድ የሚቀርበው ክርስቲያን ነው። ያማ ጭራሽ መች ደርሶ ሲጀመር እዛ እምነቱን ክዶ የለ እንዴ? ለሱ የሚከራከርለት አንድ ቅዱስ አይገኝም። እምነቱን ለካደ ሰው ለሱ የሚከራከርለት አንድ ቅዱስ አይገኝም። እና እህቶቼ ወንድሞቼ እምነት ወርቅ ነው። ወርቃችሁን በእሪያዎች ፊት አትጣሉ። መድኃኔዓለም ያለውን ቃል አስቡ። የማቴዎስ ወንጌል 7:1 ላይ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ እንቋችሁንም በእሪያዎች ፊት ምን አታድርጉ? ምን አታድርጉ? መልሱልኝ። አትጣሉ፣ አትጣሉ። እናቶቼ እንቋችሁን አትጣሉ። እንቁ የተባለው እምነት ነው። እንደ ናቡቴን ጠንካሮች ሁኑ። ናቡቴን ታስታውሱታላችሁ? እንዴ ርስቴን አልሰጥም ብሎ እኮ ነው ሞትን የመረጠው። አክዓብ አታልላችሁ፣ አክዓብ አታልልሽ እህቴ፣ በድምፁ አታልልሽ፣ በሁሉም ነገር አታልልህ። እና እህቶቼ ወንድሞቼ በእምነታችሁ ጠንክሩ ለማለት ያክል ነው። በጣም አበዛውባችሁ። ሁለተኛውንም የጥያቄና መልስ ሰዓታችሁን እንደወሰድኩባችሁ ይገባኛል። ግን ምን ላድርግ?
ለእምነቴ ካለኝ ቅናት የተነሳ እንዲናገራለሁ እና ይቅርታ አድርጉልኝ ሰዓታችሁን ስለወሰድኩባችሁ በጣም ይቅርታ። ዋናው የትምህርቴ ዋና መልእክቴ ምንድን ነው? እምነታችሁ ላይ ጠንክሩ፣ ጠንክሩ እህቶቼ፣ ደፋሮች ሁኑ። በጸሎት ሰዓት ለጸሎት እንዴ ማዳም መጣችብኝ መጣብኝ ያላችሁ አትሸማቀቁ። ቢቀር ስራ ነው የሚቀረው። ቢጠብቅ ወይ እስር ነው መታሰር ነው ወይ ደግሞ ሌላ ነገር ነው። በቃ ከዚህ አልፍም እና አትፍሩ ልላችሁ ፈልጌ ነው። መጽሐፍ ቅዱስ ዳሩ ግን የሚፈሩና የማያምኑ ይላል መጽሐፍ ቅዱስ። የሚፈሩና የማያምኑ የእርኩሳንም የነፍሰ ገዳዮችም የሴሰኛዎችም የአስማተኛዎችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው ይላል። ተመልከቱ፣ የሚፈሩ ሰዎች እድላቸው በሚቃጠል ባህር ነው ይላል፣ በእሳት ባህር ነው። እና አትፍራ ወንድሜ፣ አትፍሪ እህቴ፣ ጀግና ሁኚ። አንቺ እኮ የክርስቶስ ወታደር ነሽ። ማይካችሁን ዝጉ። አንቺ እኮ እህት አለምዬ የክርስቶስ ወታደር ነሽ። የክርስቶስ ወታደር ይፈራል እንዴ? ይፈራል እንዴ? የቅዱስ ጊዮርጊስን ፊልም ያየ ሰው እንዴት ነው የሚፈራው? ቅዱስ ጊዮርጊስ አይታችሁታል? ፊልሙን አላያችሁትም? አፖሎና አርጤምስን አምልክ ሲሉት እነሱ ድንጋይ ናቸው አይደለም? እንደዛ እኮ ነው የሚለው። ድፍረቱ እኔ በጣም ይገርመኛል። ወኔ አይጨምርባችሁ? መንፈሳዊ ብርታት አያሳድርባችሁ? የቅዱስ ጊዮርጊስ እንዴት ሲመሰክር እንዳያችሁት እነሱ ድንጋይ ናቸው።
ዝም በል በቃ አፈር ብላ ለፍላፊ ትንሹ ተስፋዬ
ግዑዝ ናችሁ ነው የሚለው። ድንጋይ ናቸው፣ ግዑዝ ናቸው።
እና እህቶቼ ወንድሞቼ እስቲ ከሱ የእምነት ጥንካሬ ተማሩ። እኔ በቅዱስ ጊዮርጊስ መንፈሳዊ ቅናት እንዴት እንደምቀና ፊልሙን ሳይ ስሜታዊ የሆነ እኮ ነው የሚናገረው። ድንጋይ ናቸው እኮ አይደለም ይላል። እና እስቲ ከሱ ተማሩ የእምነት ጥንካሬ። ፈሪዎች አትሁኑ፣ ፈሪ አትሁኑ። ፍጹም ፍርሃት ቅጣት አለው ይላል መጽሐፍ ቅዱስ። ፍርሃት ቅጣት አለው፣ የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። እና ጀግኖች ሁኑ። ቢቀር እንጀራችሁ ነው የሚቀረው። እንጀራ ነው ይሄ። ደግሞ አንዱን እንጀራ ብታጡ መድኃኒዓለም ሌላ እንጀራ ያዘጋጅላችኋል። ደግሞ በእምነታችሁ ምክንያት የሚደርስባችሁ ግፍ በኋላ በሰማይ እጥፍ ድርብ ሆኖ ይጠብቃችኋል፣ ዋጋው ማለት ነው ጨምሮ። መድኃኒዓለም እኮ አክሊል ሲያቀዳጅ ይሄ ስለ መገፋት፣ ይሄ ስለ መቁሰል፣ ስለ መድማት እያለ እኮ ነው አክሊል የሚያቀዳጀው። ሰምታችኋል። ስራ ስለማጣትሽ በእኔ ምክንያት ስራ አጥተሻል እያለ እኮ ይከፍልሃል፣ ይከፍልሻል እኮ ታለም ማን በነገረሽ እንዲህ እያለ እንደሚከፍልሽ። በእኔ ምክንያት ስራ አጥተሻል፣ ተንከራተሻል፣ ከምትወጂው ስራ ተፈናቅለሻል፣ ለእኔ ስትይ ይገባሻል አክሊል እያለ እኮ ያቀዳጅሻል። እና ታዲያ እንዴ እንደዚህ ከሆነማ ለሚደርስብን ለእያንዳንዷ መከራ አክሊል ካለንማ ለምን 100 ጊዜ አልገፋም በሃይማኖቴ? ለምን አንዴ ብቻ ነው 10 ጊዜ ለምን አልሞትም? ለምን 10 ጊዜ አልታሰርም? ይሄ ነው ክርስትና ማለት ይሄ ነው። ይሄን ይመስላል ወንድሞቼ። ይቅርታ ከዚህ በላይ ጊዜያችሁን ባልሻማ ሰዓታችንን ባላባክን በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ከቅድስት መጥሮንያ እንደሷ ጀግና አድርገን መድኃኔዓለም እንደሷ የእምነት ድፍረትን ያድለን እስከ መጨረሻው እንድንታመን መድኃኔዓለም እምነቱን ጽናቱን ያድለን። የቅድስት መጥሮንያን ረድኤትና በረከትን ያሳድርብን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን